ተመልካዮቻችን እንደምንውላችኋል። ይህ የኔታ ቲዩብ ነው። ዛሬ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን የ84 ዓመት ወጣት ነው። ምን ቢመገብ ነው ይህ ወጣት 84 ዓመት የሆነው? ከእሱ ጋር ቆይታ እናደርጋለን። አብራችሁን ቆዩም። እስቲ ለተመልካቾቻችን ስምን አስተዋውቅልን።
እሺ፣ አመሰግናለሁ። ተፈራ ገልፈቶ ገብሬ ይባላለሁ። የተወለድኩት በደቡብ ክልል ሲዳማ ዞን ዳሌ ወረዳ ሌሎ ቀበሌ ገበሬ ማህበር ውስጥ ነው። የሚኖረው ሐዋሳ ነበረ። አሁን አዲስ አበባ አለታ ወንዶ አድጌ ያለው። አሁን የሚኖረው አዲስ አበባ ጌጅ ኮሌጅ መስቀል ፍላወር ሜጃ ከመዘጋጃ ገራጅ ፊት ለፊት ጌጅ ኮሌጅ ውስጥ አቶ ሞገስ ግርማ ይባላል ባለቤቱ። እርሶን መንከባከብ አለብን ብሎ አንድ class የቤት ኪራይ ልሸፍንልህ ብሎ እዚሁ አዲስ አበባ የአዋሬ ተወላጅ ልጅ ነው። ሰውየው ፌዴራል ፖሊስና አዲስ አበባ ፖሊስ ኮሚሽን ላይ interview ሲደረግ ጊዜ ሰምቶ ቤት ኪራዩን ከኔ ልቻልለት ብሎ እሳቸው አቶ ሞገስ ግርማ ናቸው። አዋሬ ነው ቤተሰቦቹ አሁን የሚኖሩት እና እኔ የሚኖረው ያው ደንበል ጣቢያን አልፎ ጌጅ ኮሌጅ ውስጥ ነው፣ ቦሌ የሚገኘው ላይ ማለት ነው። ያገናኙኝ ደግሞ የፌዴራል ፖሊስ ኮሚሽን ጋዜጠኞች ማህበርና ነቢዩ በቀለና አዲስ አበባ ፖሊስ ኮሚሽን ኢንስፔክተር ማርቆስ ጋዜጠኛው ማለት ነው። እሱ ነው እንዲገናኝ ያደረገኝ። የሆነ የ9ኛ አመቱ ሲከበር፣ 9 አመቱን ኮሌጁ ከተመሰረተበት 9ኛ አመቱ ሲከበር፣ 9 አመቱን ሲከበር እዛ ላይ ነብዩ በቀለ እና ማርቆስ፣ ኢንስፔክተር ማርቆስ ጠርቶኝ ነው እዛ ተገናኘሁት። አቶ ሞገስ ግርማ ጋር ተገናኘ ነው። እስካሁን ያው እዛቸው ቤት ነው ያለሁት። ጤናና እድሜ እግዚአብሔር ለሳቸውም እንዲሰጥልኝ እንዲጸልዩልኝ የኢትዮጵያ ሕዝብም ሆነ ዓለም አቀፍ ተወላጆችም ትውልድ ኢትዮጵያንም ሆነ መድኃኔዓለም ከእሱ ጋር እንዲሆንለት እኔም መጸለይም እየጸለዩለት ነው። 84ኛ እኔ እያለሁ ዘንድሮ እግዚአብሔር ከፈቀደ ከዚህ የበለጠ እንድኖር ደግሞ መድኃኔዓለም ከኔ ጋር እንዲሆን ነው፣ እግዚአብሔር ከኔ ጋር እንዲሆን ነው እየጸለዩ ያለሁት። ከሚያደርጋቸው ነገሮች ውስጥ የሚረዱኝ ከአትሌቶች ማህበር አለ። አትሌቶችም አሉ። የስፔል ተወላጆችም አንዳንዴ ሲመጡ ትጥቅም ያመጡልኛል። አገር ውስጥ ደግሞ እና ዘሪሁን ቀቀቦ የፓራዳይስ ሎጅ ማነው ፓራዳይስ ሆቴል የሚባል አለ። ሐዋሳ ከተማ ላይ ነው። ዘሪሁን ቃምሶም፣ ዘሪሁን ቀቀቦ የደቡብ ኮሌጅ ባለቤት፣ ደቡብ ኢትዮጵያ ኮሌጅ ባለቤትም እሱም ድጋፍ ያደርግልኛል። አቶ ብርሃን ተድላ የኦገቢያና ወይም ኦሴስ ሆቴል ባለቤት ሐዋሳ አለው። አዲስ አበባም ሸገር ህንፃ ምድር ቤት ጎቢያ አለው። እሱም ድጋፍ ያደርገኛል። አዲስ አበባ ስቴዲየም ዙሪያ ደግሞ ስናይ ጌታ ዘሩን ትንሿ ስቴዲየም ባለው አቅሙ ምግብ ድጋፍ ያደርግልኛል። እግዚአብሔር ጤናና እድሜ እንዲሰጥልኝ ጸልይላታለሁ። ኢትዮጵያ ሕዝብም እየጸልልኝ ዓለም አቀፍም ተወላጆችም ባህር ማዶ የሚኖሩ ኢትዮጵያኖች ትውልድ ኢትዮጵያኖችም የሚሆን ማረሳው ነገር አለኝ። አትሌቶች ሲባል እና አበበ ቢቂላን በገነት ያኖርልኝ እግዚአብሔር፣ እና አበበ ቢቂላ እና ማሞ ወልዴ እና ዋሚ እና ባሻ ፈለቀ እና ሙሉነሽ ፍጠር እና ሻምበል በላይነህ።
እና አበበ ቢቂላ ጋር ሮጠሃል ማለት ነው?
አዎ።
መቼ?
በ1949 ዓመተ ምህረት ነው ሩጫ የጀመርኩት፣ የዛሬ 60 ዓመት ነው።
ሩጫ የጀመርከው?
አዎ፣ አሁንም የሮጥኩ ነው። ቬትራን ወይም አንጋፋዎች ማህበር፣ የኢትዮጵያ አንጋፋዎች ማህበር ነበረ። አሁን ፈርሶ የአዲስ አበባ አንጋፋዎች ማህበር ተብሎ ተሰይሟል። በእነሱ ላይ ቬትራን 40 ዓመት በላይ እና 50 ዓመት በላይ እወዳደራለሁ። ታላቅ ሩጫዎች cross country፣ ማራቶንም ጭምር ነው የሚሮጠው እና ማንም ውድድር የሚባል አይቀረኝም። ከአትሌቶች ከረዱኝ አትሌቶች ውስጥ እና ገዛኸኝ አበራ እና መሰረት ደፋር እና ኃይሌ ገብረስላሴ እና ቀነኒሳ በቀለ እና ታሪኩ በቀለም እና ማርቆስ ገነቴ እና አንበሳ ቶሎሳ። አንበሳ ቶሎሳ በነገራችን ላይ በአቅሙ ብቻ ሳይሆን ባለው አኳያ ትጥቅ በየአመቱ የገዛ ይሰጠኝ ነበረ። አሁን ግን አሜሪካ ጋር ነው የሚገኘው። እሱም ድጋፍ ያደርገኛል።
መሰረት ደፋርና ቀነኒሳ ትልቅ ትልቅ አስተዋጽኦ ነው እስካሁን ያደረጉልኝ ያሉት። ገብረ እግዚአብሔር ገብረ ማርያምም እንደዚሁ ትልቅ ስጦታ ያደረገኝ ነው ያለው፣ የረዳኝ ነው። ቋሚ ባይሆንም እንኳን ስራም እንዲሰጠኝ አነጋግሮኛል። መሰረትና ገብረ እግዚአብሔር ገብረ ማርያም።
አሁን እኔ ስመለከት የ25 ዓመት ወጣት ነው የምትመስለው፣ ግን 84 ዓመት ነው። ምንድን ነው ቆይ ማረጋገጫው?
ማረጋገጫው እንደተባለው፣ አመሰግናለሁ። እንደተባለው ትምህርት ሚኒስቴር ላይም መግባት ይቻላል። ካልሆነ ደግሞ ጤና ጥበቃ ሚኒስቴር ላይም መግባት ይቻላል። ካልሆነ የኢትዮጵያ አትሌቲክስ ፌዴሬሽን ወይም ኦሎምፒክ ኮሚቴና ወይም ባህል ሚኒስቴር ላይም ይቻላል። አብሮ አደግ ጓደኞቼም በህይወትም አሉ፣ በህይወት የሌሉም አሉ። ከሮጥኳቸው ውስጥም አሉ፣ ካልሮጥኳቸው ውስጥም አሉ። ከተማርኳቸው ጎረቤት ላይ በተለይ ጓደኛዬ ከ class ትምህርት ቤቶች ጭምር አሉ። ማረጋጋጮቼ ወንድሞቼና እህቶቼ ከቤተሰብ ዙሪያ አሉ። ሌላው ከየትኛውም መስመር በኢትዮጵያ ኢፌዴሪ ፓርላማ አባላትም ሆነው የሰሩም ጓደኞቼም ነበሩ። ግማሹ ሞቷል፣ ግማሹ አሉ። ያ ሁሉ እንዳለ ሆኖ እግዚአብሔር ለዚያ ያደረሰበት ያለ ምክንያት አይደለም። Under 17 ብለህ መወዳደር ትችላለህ ብሎኝ ነበረ ቀነኒሳና ማረሳው እሱም አለኝ።
መቼ ነው እንደዚህ ያለ?
እሱን 2001 ዓመተ ምህረት ያው ውድድሩም ፈጣን ስለነበረ የዛ እሱ እኔም እየሰራው ስለነበረ training እያደረኩ ያለ በዚህ እድሜ እንዴት ሊሆን ይቻለ የሚለው ላይ ነው እንደዛና።
ከቤተሰቦች ስንተኛ ልጅ ነህ እና ጠቅላላ ስንት ናችሁ?
እኔ የመጀመሪያ ነኝ። አሁን ያሉት 14 አሉ ከኔ በኋላ 14 አሉ። ስድስት ሴት ስምንት ወንድ አሉ። ሰሞኑ አዲስ ዘመን ጋዜጣ ላይ ወጣው ላይ ስህተት ነበረ። እንደውም መጠየቂያ ሆኖ ነበረ እና ስድስት ሴት ስምንት ወንድ እንዳለ ነው እኔም የነገርኳቸው። እነሱ ግን የህትመት ችግር ነው ወይስ የጋዜጠኛ አጻጻፍ ችግር ነው የሚለውንም አለ። እነሱ ስድስትና ስምንት ሴት አሉ እህቶቹ ይላል እና ያን እኔ ቅሬታ ለማሰማት አስቤ ነበረ። እስቲ ልያቸው መጀመሪያ የሚለውን እና በአንድ ሰዓት ውስጥ 24 ካስት ቢራ ይጠጣል፣ አንድ ሳጥን ሙሉ ይጠጣል ያሉት ላይም ስህተት ነው። ምን ላይ
ምን ያህል ትጠጣለህ አሁን በቀን አንተ?
እኔ 24 ሰዓት ሙሉ ብጠጣም እንደማልሰክር ነው።
24 ሰዓት አሁን ብትጠጣ አሰክርም?
አሰክርም። ያ ነው እኔ የተናገርኩት። እነሱ ግን አንድ ሳጥን 24 ሰዓት ውስጥ የሚጠጣው ሳይሆን እነሱ አንድ ሰዓት ከ24 ቢራ ፍሬ ይጠጣል አንድ ሳጥን ሙሉ ማለት ነው።
ምንድን ነው ግን ሚስጥሩ? አሁን ቀኑ ሙሉ ብትጠጣ ማሰክርበት ሚስጥሩ ምንድን ነው?
ምስጢሩ የእግዚአብሔር ስራ ራሱን የቻለ አለው። የሆርሞን ጉዳይ ነው። የጂን ጉዳይ ነው። Genetics የሚለው ላይ ሆርሞን general checkup ሲባል እንኳን ብዙ ነገር አለው እና የእኔ ምስጢሩ የእግዚአብሔር ስራ ነው። ተፈጥሮ ጸጋ እንዳልሰክር አድርጎ ሰጠኛል። ሳትበላ ከጠጣህና በልተህ ከጠጣህ ይለያል መጠጡ። ቅሜ ከጠጣህና ሳትቅም ከጠጣህ ይለያል። ብዙ አይነቶች አሉትና።
ጥቅም አለ አሁን?
እኔ 40 ዓመት ቅሜ ነበረ። እሱን አሁን በአሁኑ ሰዓት አቁሜ ያለው። መጠጥ ላይ ትንሽ ትንሽ በዓል በዓል ሲኖር እወስዳለሁ። አሁን ለማቆም ዝግጅት አድርጌ ነበረ። ሳስበው የሚወዳቸው ቢራዎች ውስጥ፣ ቢራ የሚወዳቸው ውስጥ ቢጂአይ ኢትዮጵያን ነበረ የሚወደው። ምንም እንደኔ ጠጣ የለም። እንደ ጊዮርጊስን እንደኔ ጠጣም የለም።
ምን ያህል አመት ጊዮርጊስ ጠጣ?
እኔ ጊዮርጊስን ረጅም ጊዜ ነው፣ ከተማ ከገባው ጀምሮ ጊዮርጊስን እንዲህ እያየሁት ነበረ ሁሌና እኔ 1933 ነው ወደ ከተማ ገባሁት።
ከየት ነው? ከይርጋለም?
ከሲዳሞ ይርጋለም ሌሎ በደገሎ ይባላል ቦታው። ሺሻ ማርያም ቤተክርስቲያን አለበት ነው እና ከዛ ነው ወጣሁት። አለታ ወንዶ ገባው። አለታ ወንዶ ሲገባ አለታ ወንዶ ፖሊስ መምሪያ ፖሊስ ጣቢያ ውስጥ ነበርኩ። ከዛ እነ መስፍኔ ከሞ እና ኃይሉ ቀርፋፋ ነበሩ። አስር አለቃ ኃይሉ ቀርፋፋ እና አስር አለቃ መስፍኔ ከሞ ነበሩ። ቤት ከነሱ ጋር ነበረ የሚኖረው እና ያ ሰዓት ነው ጠጅ እየጠጣሁ ምን እያልኩ ጠላ እየጠጣሁ ቀጠልኩ። ከዛ ቢራ ላይ ቀየርኩት። ቢራውን ጊዮርጊስን 1949 ዓመተ ምህረት ሩጫም እየሮጥኩ ቀጥዬዋለሁ፣ አይቼዋለሁ። ጊዮርጊስ እንደ ድሮ አይደለም። በአሁኑና የድሮ እኩል አይደለም። መጠጡ መጠኑ አልኮል መጠኑ መጠጡ power ኡ ቀንሷል። እንደ ድሮ አይደለም። ያ እንዳለ ሆኖ አሁንም ቢሆን አልፎ አልፎ ጠጠዋለሁ። ግን ለማቆም አስቤያለሁ። ሳገባ ነው እሱንም ማቆም የምችለው። ሚስት እንደሚያገባ ነው በ2010 እንደሚያገባ ነው መግለጫ የሰጠሁት።
አሁን እኔ በርካታ ሰዎች ይሄ ልጅ በ84 ዓመቱ አላገባም እንደውም ድንግል ነው የሚባል ነገሮች አሉና እውነት ነው?
ይሄ እውነት ነው።
ድንግል ነህ አሁን አንተ?
አሁንም ድረስ feeling stand active ነት መስጠት ከጀመረ 10ኛ ዓመቴ ነው። ተቃራኒ ጾታ ማሰብ ከጀመርኩ 10ኛ ዓመቴ ነው። ሆርሞን መነቃቃት ከጀመረ 10 ዓመት ነው። መጠጥ አቁሜ ሲጀምር ስጋ እንጀራ ሲጀምር ነው stand active ነት feeling የሰጠው።
10 ዓመት
ሆነ። አሁን ዘንድሮ 1998 ሰኔ 18 ነው መጠጡ ነው የጀመርኩት። ቢጂአይ ኢትዮጵያ ነጻ ግብዣ ነበረውና ድራፍት አመጣና ያ ሰዓት ነው የጀመርኩት።
የስም መነቃቃት የጀመረው በፊት ሞቶ ነበር ማለት ነው።
ጀመሩ። ምንም ነገር የለውም እና
አሁንም ድንግል ነህ?
ምንም አልነካውም። አሁን በራሱ ጊዜ ኢንፌክሽን ወይም ejaculation፣ infection ሲባል የታመመ ነገር ሲቀይር፣ ሆርሞኖች ሲቀየሩ ወይም ሴሎች ሲቀየሩ መነቃቃት ባህሪ ያመጣልና ይሄ ነገር ejaculation ማድረግ ከጀመረ አሁን 10ኛ ዓመቴን ይዣለሁ። ትልቅ ትልቅ ነገር አለ። በአሁኑ ምርምር ቢሰራም ሳይንቲስቶች በእኔ ላይ መመራመር የሚችሉ ከሆነ የሚለው ላይም አውጥቼ ነበር። ከዚህ በፊትም ተናግሬ ነበርና ሰው ልጅ የማራይ ነው ይላል። የማራይ ብቻ አይደለም፣ ከየማራይ የሚበልጥ አለ እና ትልቅ ነገር አለ። እሱን እናወራዋለን፣ ችግር የለውም። የማረሳው ትልቅ ሰው አለኝ። ትልቅ በአይኔ ያየሁት ቢኒያም ከበደ ካቀረበኝ በኋላ ሰይፉ ፋንታሁን ኢቢኤስ ቲቪ ላይ ሙለር ሪል ስቴት ሙልጌታ፣ ሙለር ሪል ስቴት ሙልጌታ ወደ 10,000 ብር ድጋፍ አድርጎልኛል። 2005 ዓመተ ምህረት ነው ይሄ።
መልካም። አሁን ወደ ሌሎች ጥያቄ ስንመጣ የተለያዩ የውጭ ሀገር ዜጎች አንተን ለማግባት የጥረው እምቢ ብለሃል የሚባል ነገር አለ። እውነት ነው? ካሉስ የየት ሀገር ዜጎች ናቸው?
አለ። በተለይ ኮሪያ ላይ ኮሪያ ሆስፒታል አለ። ስፔኖች አሉ፣ ጣሊያንና ሆላንዶች አሉ፣ ከካናዳም ይመጡ አሉ። ትልቁ ደግሞ ፈረንሳይ፣ ከአውሮፓ ፈረንሳይም አለች። እነሱም መጥቶ ነበሩና ለምን እኔ ላግባውና ይዤው ልሂድ ብላ ለአባቷ አልቅሳ ነግራለች። ሐዋሳ ብሉ ናይን ሆቴል ላይ ነው ይሄ የምታደርገው ነው። ስፔኖች በየአመቱ ይመጣል እኔ ጋ፣ ማራቶን ከኔ ጋርም አብሮ ይሮጣሉ። ይሄም የሰጡኝም እነሱ ናቸው። ሌላም ሁሉ ነገር እነሱ ናቸው የሰጡኝ። ይህንንም እነሱ ናቸው። እችኛውም ቀዩዋንም እነሱ ናቸው የሰጡኝ። ትልቅ ታሪክ አለ ከነሱ ማረሳው ታሪክ አለኝና ጫማ በየአመቱ ያመጡልኛል። የኔን አንድ እግር ይዞ ሄዷል። በ National Museum ለማስቀመጥ ነው ወይስ እንዴት ነው እያልኩ ነበረና 2007 ዓመተ ምህረት ትልቅ የሚያልቅ ጫማ ነበረ፣ ተቀዶ ነበረ እና ስቻቸው ይዞ ሄዷል። እሱን ጫማ ይዞ ሄዷል። ናይክ ነው የሚለው፣ ጥቁር ነው። Sole ኡም ጥቁር፣ ከላይም ጥቁር፣ ነጭ ክርክር ቡራቡር ያለው እሱን ይዞ ሄዷል። እሱን ይዞ ሄዶም ተመልሶ መጥቶም ክሬሽ ከቲሸርቶች ጋር ቁምጣ ፓካውት ሰጥቶኝ ሄዷል። አሁንም እንመጣለን ብሎኛል።